ለመውሊድ በዓል በሰላም አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ቆንጆ ሳቅ ትስቃላችሁ፣ ሀብታም ትሆናላችሁ። ስቃችሁ ሚሊዮነር ትሆናላችሁ። በተከታታይ 6 ጊዜ ያሸነፈ ቤት ይኖረዋል። በየዙሩ 25,000 ብር። የሚኮረጅ ሳቅ፣ ጠረን ያለው ቆንጆ ጠረን ያለው ሳቅ፣ የሚጋባ ሳቅ፣ ስቃችሁ ነው ባለ ሀብት የምትሆኑት። ባለ ሀብት የምትሆኑት ከአምስት ክፍል ያላነሰ ቤት፣ ከአምስት ክፍል ያላነሰ ቤት፣ 6 በሉት 7 በሉት፣ ያው ከፍ መቼ ኮምፖርሳቶ። እንኳን ለመውሊድ በዓል በሰላም አደረሳችሁ። ለመላው የእስልምና እምነት ተከታዮች የትም የትም ያላችሁ ሁላችሁም እንኳን አደረሳችሁ፣ እንኳን አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። የመዛሚርና የሂራ ቤተሰቦች ናቸው የሚጋጠሙት። ማን ጥያቄውን እንደሚጀምር አንድ ማስጀመሪያ ጥያቄ አለችን። አንድ ነገር ልንገራችሁ። የማሳ ለመጎብኘት ባለስልጣኖች ይሄዳሉ። ትልልቅ ባለስልጣኖች ይሄዳሉ። ከዛ ባለስልጣኖች ይሄዳሉ። ያ ገበሬው ብጥር አድርገው ይፈትሹታል። ያው መቼም ጥበቃ ይደረጋል። ተፈትሿል። ወደዛ ሆኖ ስለ ማሳው ስለ እርሻው የሚያስረዳው የወረዳው ሹም ነው። ይሄን ገብስ ማዳበሪያ ተጠቅመን ወቅቱ የሚፈልገውን እንትን ተጠቅመን ተባይ ረጭተን ምናምን እያለ አስረዳ። ይሄን ያክል ኩንታል ይሆናል እያለ አስረዳ። ከዛ አንድ ሰው አንዱ ባለስልጣን እስቲ ገበሬው ጥራ፣ ገበሬው መጣ። እስቲ አንተ ደግሞ ተጨማሪ አክልበት ሲባል ገብስ አይደለም ስንዴ ነው። አንዳንድ ሰው ላክ። እሺ 1,000 ብር ናት እቺ እንጎቻ በሏት። እንኳን አደረሳችሁ በድጋሚ አብዱል ፈታህና አብዱል ሰላም።
እንኳን አብሮ
አንድ ባል ሚስቴ ምኔ ናት ሲል ትሰማለህ።
ፍቅሬ።
ፍቅሬ።
መቶ የመታ ነው። እሺ ፍቅሬ፣ አንተም ፍቅሬ ነው ያልከው፣ ግን እሱ ነካ።
ፍቅሬ ብያለሁ፣ ፍቅሬ ብያለሁ።
ፍቅሬ። እሺ አብዱል ሰላም።
ውዴ።
ውዴ። አብዱል ፈታህ።
ሀብቴ።
ሀብቴ ያልን ነው እኮ በመውሊድ አብዱል ሰላም።
ሚስቴ።
አንድ ባል ሚስቴ ምን ናት ሲል ትሰማለህ። ሚስቴ አይቻልም፣ አይቻልም።
ይቻላል፣ ኧረ ይቻላል። እሺ ገበናዬን ሸፋኝ ምናምን
ገበናዬን ሸፋኜ። እሺ ባለቤት
ባለቤቴ።
ሊኖር ይችላል።
ኧረ ጉድ! ዛሬ እናድራለን።
አላገባንም፣ ለዛ ነው።
ለዛ ነው ሞክር፣ just መሞከር እኮ ነው። እንደ ሰው ስልክም ሲያወሩ ምናምን ሰምታችሁ አታውቁም? ቆይ እድሉ እነሱ ይሰጣቸው።
ቆይ እስኪ እድሉ
እንደ ሰው ስልክ አንስተው ሚስት ስትደውል ምን ስትል ምን ሲል ሰማ?
ውዴ ሊላት ይችላል።
እሺ እሱ ተባለ ማማዬ።
ማማዬ።
እሺ አብዱልሰላም።
ጠፋብኝ ታውቃለህ።
ጠፋ።
መተን
ጠቆም አድርጓል።
ቆይ
ሚስቱን ነው።
ሚስቱን አንድ ባል ሚስቴ ምኔ ናት ሲል ትሰማለህ።
ማሬ።
ማሬ
ይሆናል።
ማሬ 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 የጀርባ አጥንቴ
የጀርባ አጥንቴ ናት ሊል ይችላል።
ጥያቄው
ግራ ጎኔ ግራ ጎኔ። ከነ አብዱልፈታ ነው የምንጀምረው። እሺ አብዱልሰላም እነሱ ጋር አሁን ግራ ጎኔ። አንድ ባል ሚስቴ ምኔ ናት ሲል ትሰማለህ። 1,000 ብር ወስዳችኋል። ባይዘ 1,000 ብር ወስዳችኋል። ሁለተኛው እናቴ እናቴ፣ ሶስተኛው ህይወቴ፣ አራተኛው አለቃዬ።
የሂራ ቤተሰቦች እንኳን ደህና መጣችሁ፣ እንኳን አደረሳችሁ። አሚር አብዱልፈታ፣ ዳውድ እና አብዱራህማን እዚህ ይታዩኛል። አሚር እንዴት ነህ?
ደህና ነኝ።
እንኳን አደረሰ።
እንኳን አብሮ አደረሰ።
ምንድን ነው የምትሰራው አሚር?
ተማሪ ነኝ።
የት?
ኮሜርስ።
ኮሜርስ፣ የሂሳብ ሰው ነህ? አዎ፣ በጣም ጥሩ። አሁን ሰዎች ካልኩሌተር ሁሉም ስልካቸው ላይ አላቸው አይደለ? ስለዚህ ሂሳብ እንዴት ነው አንተ ጋር?
አይ ብዙም አይደለም።
ብዙም አይደለም። ምንድን ነው የምታጠናው?
Accounting።
Accounting። አግብተሃል?
ገና ነኝ።
ገና ነህ። ስንተኛ ዓመት ነህ?
አንደኛ ዓመት።
አንደኛ ዓመት። በጣም ጥሩ። ስለመጣችሁ በጣም ደስ ብሎኛል። ስለ መውሊድ ነው እንግዲህ እንኳን አደረሳችሁ የምትላቸውን እንኳን አደረሳችሁ በል።
እንኳን አደረሳችሁ ለኢትዮጵያ ሕዝቦች በሙሉ።
ጎበዝ። 25 ሰከንድ አለ። በእሳቸው ላይ ሰላም ይውረድና የነብዩ መሐመድ ስም ሲነሳ አብሯቸው የሚነሳ ከተማ ስም ጥራ።
መካ።
መካ። መንዙማ ላይ ሰዎች ምን ሲያደርጉ ታያለህ?
ሲያሽቁ።
ሰዎች ምን ሳትጠይቅ ይሰጡሃል?
ገንዘብ።
ደስ ሲል የሰፈር ሰዎች በምን ሲያማርሩ ትሰማለህ?
በኑሮ።
በኑሮ። በኑሮ። በእሳቸው ላይ ሰላም ይውረድና የነብዩ መሐመድ ስም ሲነሳ አብሯቸው የሚነሳ ከተማ ጥራ። መካ። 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 መንዙማ ላይ ሰዎች ምን ሲያደርጉ ታያለህ? ሲያሽቁ። ምን ማለት ነው ሲያሽቁ?
ሲያሽቁ ማለት በቃ ሲነሸጡ እንደማለት ነው። ነሻጣ ውስጥ mood ውስጥ ሲገቡ እንደማለት።
እንደዚህ እንደዚህ ማለት እንዲህ እንዲህ ማለት ነው።
ሲደሰቱ።
ሲደሰቱ። ሰዎች ምን ሳትጠይቅ ይሰጡሃል? ገንዘብ። ይከተሏል። አሁን ሰዎች መንገድ ላይ ሲያዩ እነሱ ሰፈር የሆነ የሚሰጡ ሰዎች አሉ ብለው። ሰዎች በምን ሲያማርሩ ትሰማለህ? በኑሮ። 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 ኑሮ ሁለት ፊደል ሆና ሰውን ማስከን አድርግ። አብዱልፈታህ እንኳን አደረሰ። አብዱልፈታህ በመጀመሪያ አብዱልፈታህ እንኳን አደረሳችሁ የምትላቸው ቤተሰቦች ካሉ እንኳን አደረሳችሁ በል።
እሺ፣ በመጀመሪያ ያው ለረቢዕ ወር ማለት እንግዲህ ያው ብዙ ክስተቶች የተከሰቱበት ወር ነው። እንግዲህ ያው ረሱል ሰለላሁ ዐለይሂ ወሰለም ወደዚህ ዓለም የተቀላቀሉበት ነው። እንዲሁም በመካከል ደግሞ ከመካ ወደ መዲናም የተሰደዱበት ነው የሚለው አሉ። ሶስት ክስተቶች ናቸው። በሌላኛው ደግሞ እንግዲህ ያረፉበት ነው እና በዚህ
እችኛዋን ትቅትፋታለች።
ደበደብኳ ያረፉበት ነው እና ያው ድብልቅልቅ በሆነ ስሜት ውስጥ ስለምናልፍ ያው ለሁሉም እንግዲህ ይህን ሀሳብ አስተላልፋለሁ።
አዎ፣ በወሩ ውስጥ በተወለዱበት ወር ነው ያረፉት።
አመሰግናለሁ። አዎ፣
አዎ፣ ስለዚህ ወሩ ልዩ ነው ማለት ማግኘትም ማጣትም ነው በሰው ልብ ውስጥ አሉ።
ልዩ ወር፣ አዎ፣ ብዙ እንትኖች የተደበላለቁበት ልክ አሉ
እሺ አብዱልፈታህ አላገባውም አልክ፣ ቅድም ፍንጭ ሰጠ። ስላላገባን ነው አልክ።
በሚለው አዎ፣
አላገባህም፣ ልጆችም የሉም።
ከየት ይመጣል?
እስቲ ስለ ሂራ መረዳጃ ንገረኝ።
እንግዲህ ሂራ የልማትና መረዳጃ ማህበር እንግዲህ ፍቃድ አውጥቶ የሚንቀሳቀስ አንድ የበጎ አድራጎት ተቋም ነው እና ከተመሰረተ already 3 ዓመት ሆኖታል። ብዙ ጊዜ ከሌሎች charity institute ኦች ልዩ የሚያደርገን ምንድን ነው? የገቢ ማሰባሰቢያ method ኣችን ነው። እንደውም በአጋጣሚ ከአንተ ጋር ጆርካ Events ላይ ተገናኝተናል። ምናልባት ካስታወስከን እኛ ጋር ጫማህን አስጠርገህ ነበረ። እንደዚህ የተለያዩ business ኦች idea ዎችን create በማድረግ እንዲሁም event ኦች በተዘጋጁ event ኦች ላይ በመሳተፍ እንዲሁም በማዘጋጀት እስክሪብቶ ስንሸጥ ልታይን ትችላለህ። ተመራቂዎች ጋር አበባ ስንሸጥ ልታይን ትችላለህ። የተለያየ እንደዚህ create በማድረግ አዎ እንደዚህ
ከማጅራት መምታት ውጭ ጓ ወደፊት ይሆናል። ደብ ሲል ለእርዳታ ነው ደግሞ። እሺ
በዛ way ነው ገቢ የምንሰበስበው። በዋና ደግሞ ያው አተኩረን የምንሰራው እናቶች ላይ ነው። እናቶች already ባል ሊሞት ይችላል፣ የቲም በኛ ይባላሉ።
ትክክል
ባልም ደግሞ ኖሮም ሊታመም ይችላል፣ or ደግሞ ትቷትም ሊሄድ ይችላል ያው በችግር ምክንያት እና ያቺ እናት minimum ከአንድ ከሁለት max እስከ አራት እስከ አምስት ልጅ ይዛ ብቻዋን ትቆማለች እና ያቺ እናት እኛ ብናቋቁማት ሀገሯ ላይ ብዙ ችግሮች solve ይሆናሉ ብለን ስላሰብን እናቶች ላይ ነው አተኩረን የምንሰራው እና ጥሩ ነው ብለን ያው በአጭሩ ሌላውን ወንድሜ አብዱራህማን ያብራራው።
ትክክል። ሴቶች ላይ መስራት በጣም ጥሩ ነው። እሺ በጣም ቆንጆ፣ በጣም ቆንጆ፣ በጣም ቆንጆ። 25 ሰከንድ አለ አብዱልፈታህ። በሳቸው ላይ ሰላም ይውረድና የነብዩ መሐመድ ስም ሲነሳ አብሯቸው የሚነሳ ከተማ ስም ጥራ።
መዲና።
መዲና። መንዙማ ላይ ሰዎች ምን ሲያደርጉ ታያለህ?
ሲያጨበጭቡ።
ሰዎች ምን ሳትጠይቅ ይሰጡሃል? ምን ሳትጠይቅ ይሰጡሃል?
ይህ flyer ምናምን መንገድ ላይ ምናምን።
Flyer። ሰዎች በምን ሲያማሩ ትሰማለህ?
በደሞዝ።
በደሞዝ፣ በደሞዝ፣ በደሞዝ። በእሳቸው ላይ ሰላም ይውረድና የነብዩ መሐመድ ስም ሲነሳ አብሯቸው የሚነሳ ከተማ ስም ጥራ። መዲና፣ መዲና፣ መካ መዲና። መንዙማ ላይ ሰዎች ምን ሲያደርጉ ታያለህ? ሲያጨበጭቡ፣ ሲያጨበጭቡ፣ ያጨበጭባሉ፣ ያጨበጭባሉ። ሰዎች ምን ሳትጠይቅ ይሰጡሃል? Flyer። ሰዎች በምን ሲያማርሩ ትሰማለህ? በደሞዝ። እሺ ዳውድ፣ እንኳን አደረሰ ለመውሊድ በዓል።
አቤት።
እንኳን አደረሳችሁ ማለት የምትፈልጋቸውን ሰዎች እንኳን አደረሳችሁ በል።
እሺ፣ ያው የሉም፣ ለጊዜው የሉም። እንኳን አደረሳችሁ።
ለጊዜ የሉም። እሺ፣ ይሄንን አሁን የእናንተን ድርጅት የእናንተን መረዳጃ ለማገዝ በውጭ ዓለም የሚገኙ ሰዎችን መርዳት የሚፈልጉ ሰዎች ካሉ በምንድን ነው ማግኘት የሚችሉት እናንተን? አይ ፌስቡክ account አላችሁ፣ ኢንስታግራም አላችሁ፣ ቴሌግራም አላችሁ ወይንስ በምንድን ነው የሚያገኟችሁ?
አዎ፣ social media ዎች አሉን። ከዛ በተጨማሪ ደግሞ አድራሻም አለን፣ ቢሮ አለን። ጀሞ 2 ሴዲያስን አካባቢ ሀያት ህንፃ ሁለተኛው ፎቅ ቢመጡ፣ ሂራ ብለው ቢመጡ እዛ ያገኙናል። ከዛ በተጨማሪ ደግሞ እንደዚህ ማለት በ event ኡን ተከትሎ ሁሉም ቦታ ስለምንገኝ ስልክ ቁጥሮችም አሉ፣ የባንክ account ም አለ። በሱ መልኩ ቢመጡ እንቀበላለን። ማንኛውም ነገር።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እሺ 25 ሰከንድ አለ ዳውድ። በእሳቸው ላይ ሰላም ይውረድና የነብዩ መሐመድ ስም ሲነሳ አብሯቸው የሚነሳ ከተማ ስም ጥራ።
መስጂድ አል አቅሳ።
መንዙማ ላይ ሰዎች ምን ሲያደርጉ ታያለህ?
ድቤ ሲመቱ።
ሰዎች ምን ሳትጠይቅ ይሰጡሃል?
ምክር።
ምክር። ልክ ነህ። ምክርና ቡጢ ለሰጪው ቀላል ነው ይባላል። ሰዎች በምን ሲያማሩ ትሰማለህ?
በትራንስፖርት።
በትራንስፖርት፣ በትራንስፖርት። በእሳቸው ላይ ሰላም ይውረድና የነብዩ መሐመድ ስም ሲነሳ አብሯቸው የሚነሳ ከተማ ስም ጥራ። ምናልክ?
መስጂድ አል አቅሳ ወይም ኢየሩሳሌም እንደማለት ነው።
ኢየሩሳሌም፣ ኢየሩሳሌም።
ሶስተኛው ቅዱሱ ከተማ ማለት ነው።
መንዙማ ላይ ሰዎች ምን ሲያደርጉ ታያለህ?
ድቤ ሲመቱ።
ድቤ ሲመቱ፣ ድቤ ይመታሉ፣ ድቤ ይመታሉ። መንዙማ የሚችላል ከእናንተ ውስጥ?
አዎ፣ ይኸው።
ስንመለሳለን። ሰዎች ምን ሳትጠይቅ ይሰጡሃል? ምክር። አንደኛው መልስ ነው ምክር። ሰዎች በምን ሲያማርሩ ትሰማለህ? በትራንስፖርት። ተለመደ ማለት ነው። እዚህ ከለመድክ እንትን ይላል። አብዱራህማን እንኳን ደህና መጣ፣
እንኳን ደህና ቆያችሁ።
እንኳን አደረሰ።
እንኳን አብሮ አደረሰ።
እሺ መጀመሪያ ለመውሊድ በዓል እንኳን አደረሳችሁ የምትላቸው ቤተሰቦችና በሌላ ዓለም የሚገኙ ሰዎች ካሉ።
ለመላ የእምነቱ ተከታዮች እንኳን አደረሳችሁ ማለት ነው።
እሺ አብዱራህማን ስለ ሂራ በደንብ ትነግረኛለህ።
እሺ።
አንዴ መንዙማ ሰምተን እንመለሳለን።
اللهم صل على روح الوجود، اللهم صل على محمد، اللهم صل وسلم وبارك عليه حبيبي يا رسول الله። እንዴት ነው يا حبيبي ወዳጁ ውዴታው ጦይባ ላይ ቁጭ ብሎ መዲና ቁጭ ብሎ በኋላም በፊቱ ፋኑስ አስተክሎ ሸውቁሁ እንደ እሳት ላሰው ሙሒቡሁን የሐቢቢ ያን ሙስጠፋውን ያን ሙጅተባውን ያንን ናፍቆቱ የሚያባባውን ውዴታ ሁልጊዜ የማይበርድ እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد، اللهم صل على محمد محمد።
እንኳን ለመውሊድ በዓል በሰላም አደረሳችሁ። እንዳለ ነው ያስቀመጥከው፣ እንዳለ ነው። እንትና ነው አይደል የዚህ አይነት ቶን ያለው መሐመድ አወል።
ወራሽ ወራሽ ነህ አንተ። እሺ አብዱራህማን ቆንጆ ነገር ጋበዝኩህ።
በጣም አመሰግናለሁ።
እሺ ስለ ሂራ ንገረኝ እስቲ።
ሂራ የልማትና መረዳጃ እድር ነው ስያሜው።
ሂራ ምን ማለት ነው? እሱ ነገር
ሂራ ማለት መልእክተኛው መሐመድ ሰለላሁ ዐለይሂ ወሰለም የቆዩበት ዋሻ ነው። ቁርአንም መጀመሪያ ጊዜ የወረደበት ዋሻ ነው።
ከገብርኤል ጋር ያወሩበት።
በትክክል እሱ ዋሻ ነው እና ያው እንደ ሙስሊም ሆነ ስታየው ያ እዛ ዋሻ ላይ ቁርአን ወርዷል።
እሺ
ይሄ ማለት ብርሃን የሆነ ነገር ነው ማለት ነው ለሙስሊሙ ማህበረሰብ እና ስለዚህ ከሳቸው ጥሩ ነገር አንዱ በጎነታቸው እዝነታቸው ነው። ስለዚህ የእሳቸውንም እዝነት ተከትለን ለሌላውም ሙስሊሙም ለሌላውም እምነት ተከታይ ለሆነ ማህበረሰብ የቻልነውን ማበርከት አለብን በሚል እሳቤ ካለን ቀንሰን ከዛ የወሰድነው ስያሜ ነው ሂራ ማለት ነው። ከዛ በዘለለ ሂራ የዛሬ 3 ዓመት ነው የተቋቋመው። ሲቋቋም በተማሪዎች ነው የተቋቋመው።
የእናንተ ፎቅ ላይ ነው፣ ዋሻ ውስጥ
እኛ ፎቅ ላይ ነው። አሁን ዋሻ ስለሌለ
ዋሻ ብትሰራም ሌላ ጉዳይ ነው፣ ሌላ ታሪክ ነው። ሌላ ምን ፈልጋ ለመርዳት ዋሻ
እኔ ፖለቲካ አልወድም።
እንዴ? ስለ ዋሻ ነው ያወራነው እንዴ?
አይ እኔ አልወድም፣ ስለማልወድ እኮ ነው።
ኧረ ስለ ዋሻ ነው።
አይ ቢሆንም
ለምን ጦር ጨመርክበት? አንተ ዋሻ ሰላማዊ ዋሻ ነው። እኔ እናንተ እያወራን ያለ።
እኔ የለሁበትም።
እሺ እሺ፣ 25 ሰከንድ አለ።
የምትመለከቱ ሰዎች
በጣም ደስ ብሎኛል ስለመጣችሁ፣ እንኳን አደረሳችሁ እና መልካም ነገር ይሁንላችሁ። በሳቸው ላይ ሰላም ይውረድና የነብዩ መሐመድ ስም ሲነሳ አብሯቸው የሚነሳ ከተማ ስም ጥራ።
ኢትዮጵያ
መንዙማ ላይ ሰዎች ምን ሲያደርጉ ታያለህ?
ሲያንጎራጉሩ
ሰዎች ምን ሳትጠይቅ ይሰጡሃል?
በራሪ ወረቀት
ሰዎች በምን ሲያማሩ ትሰማለህ?
በኔትወርክ
በኔትወርክ በኔትወርክ። በእሳቸው ላይ ሰላም ይውረድና የነብዩ መሐመድ ስም ሲነሳ አብሯቸው የሚነሳ ከተማ ስም ጥራ። ኢትዮጵያ። እነዚህ 50 ሰዎች ከተማ ነው የሚለው። ከተማ ስለሚል ነው። ልክ ከተማ
አዲስ አበባ
አዲስ አበባ አዲስ አበባ። ያኔ እኮ አዲስ አበባ አልነበረችም። መንዙማ ላይ ሰዎች ምን ሲያደርጉ ታያለህ? ምን አልክ?
ሲያንጎራጉሩ
ሲያንጎራጉሩ ያንጎራጉራሉ ያንጎራጉራሉ። ሰዎች ምን ሳትጠይቅ ይሰጡሃል? በራሪ ወረቀት። ሰዎች በምን ሲያማሩ ትሰማለህ? በኔትወርክ በኔትወርክ። እሺ፣ መጥፎ አይደለም፣ መጥፎ አይደለም። እሺ፣ ሁለት መልስ አልተመለሰም። በእሳቸው ላይ ሰላም ይውረድና የነብዩ መሐመድ ስም ሲነሳ አብሯቸው የሚነሳ ከተማ ስም ጥራ። አንደኛው መካ፣ ሁለተኛው መዲና፣ ሶስተኛው ጣሂፍ፣ አራተኛው ቅዱስ። ቅዱስ
መልሶ ነበር እኮ።
ነበር እኮ ቁድስ ማለት መስጂድ አልአቅሳ ማለት ቁድስ ሌላኛው ስሙ ነው።
ነው። ተው እሺ፣ መልሰሃል ማለት ነው።
አዎ
መልሰዋል። ቅድም ኢየሩሳሌም ያለው ቅዱስ ብሎት ነበር። ልክ ነው። የእኛ ስህተት ነው። መንዙማ ላይ ሰዎች ምን ያደርጋሉ? አንደኛ ያንጎራጉራሉ፣ ሁለተኛ ያጨበጭባሉ፣ ሶስተኛ ድቤ ይመታሉ፣ አራተኛው ያነባሉ ያነባሉ ያነባሉ። ሰዎች ምን ሳትጠይቅ ይሰጡሃል? አንደኛው ምክር ነው። ሶስቱ ምንድን ነው? ሁለተኛው ስም። ባርዬ ቀየው ምናምን ነገር ነው ማለት ነው። እሺ፣ ሶስተኛው ሰላምታ። ሰላምታ መጥፎ አይደለም። ሶስቴ ሲሆን ነው መጥፎ። ከሶስት ካለፈ ሰላምታ ምን ነው ችግር አለ? አንደኛ በፊትም ብለኸኝ አታውቅም ብሎ ይጀምራል ሰው። ሰዎች ምን ሳትጠይቅ ይሰጡሃል? አራተኛው ጉንፋን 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 ይሰጡሃል። ጉንፋን ቆንጆ ነው ጉንፋን። ኮሮናም አለ። ሰዎች በምን ሲያማሩ ትሰማለህ? አንደኛው በኑሮ ነው። ሁለተኛው በሰው ነው። አንተንም እንደዚህ ያደረገ ኧረ ምን ይሻለዋል? በእሱ የተነሳ ቤተሰቡ እንደዚሁ ሶስተኛው በጊዜ፣ አዎ ጊዜማ ተቀሽበናል ይላል ሰው። 24 ሰዓት ነው እውነት። አሁን 24 ሰዓት ነው፣ 24 ሰዓት ነው። ኧረ 17 አይሞላም። አራተኛው በመንግስት ያማራሉ፣ በመንግስት ያማርራሉ፣ በመንግስት ያማርራሉ። የሂራ ቤተሰቦች ያመጡት ነጥብ 66 ነው። 66። አብዱሰላም እንኳን አደረሰ። ያው የምንጀምረው በሰማነው ነገር ነው። ድምጽ ጥሩ ነው። እንደው እንኳን አደረሳችሁ ለማለት ያክል ቤተሰቦች ወይም በሌላ ዓለም የሚገኙ ሰዎች እንኳን አደረሳችሁ በል።
ረቢዕ ረሱል ዓለይሂ ሰላቱ ወሰላም ወደዚህ ምድር የመጡበት አጋጣሚ ነው። ቅድም ወንድሜም እንዳለው የሄዱበትም አጋጣሚ ነው። ይህንን ወር እንግዲህ እሳቸውን በመዘከር ሰለዋት በማውረድ ስለእሳቸው በመመደህ በተለያየ መልኩ እናሳልፈዋለን። ረሱል ዓለይሂ ሰላቱ ወሰላም ስለመጡ ሁላችንም ከምንም ደስታ በላይ ደስተኞች ነን። እንኳን አደረሳችሁ እላለሁ።
በጣም ጥሩ። እንኳን አደረሰ አሚር አብዱሰላም።
አብዱሰላም።
ምንድን ነው የምትሰራው አብዱሰላም?
ነሺዳ እሰራለሁ።
ነሽዳ ትሰራለህ? አዎ።
ዋና
የወጣ አለ፣ ህዝብ ጋር የደረሰ አለ?
አንዱ
አንድ ደርሷል።
ብዙ ናቸው።
ብዙ ናቸው። አዎ። በካሴት ደረጃ ነው ወይስ በነጠላ?
ነሺዳ የተለመደው ያው መድረኮች ላይ ነው።
አዎ።
በቅርብ ጊዜ ባለፉት 2-3 ዓመታት እነዛ መድረኮች ላይ የህብረት ስራዎች ይቀርባሉ እና እነዛ ስራዎች ላይ በዜማ ደራሲነት በሙንሺድነት ተሳትፌያለሁ።
እና ወደ ቀጥሎ ምንድን ነው የሚሆነው?
ያው
እያደገ ሲመጣ
እኛ መዛሚር ከዚህ በፊት በጣም ከፍተኛ ተቀባይነት ያገኘ የመጀመሪያ የህብረት ስራ ሰርተን ነበር። 3 ሙንሺዶች ሆነን የእርሱ አይነት መልካም ባይኔ ማላለፈ ይላል።
ሶስታችሁ አሁን እዚህ ያላችሁ
አይ እኔና ሁስኒ እና ያለ ነው።
ያላችሁት ሁለታችሁ ብትሉት ይሆናል።
ይቻላል።
እሺ።
የእርሱ አይነት መልካም ባይኔም አላለፈ ከእንስት ማህፀን አንቱ መሳይ ቆንጆ ከቶ አልተጸነሰ፣ ተፈጥረዋል ጠርተው ከነውሩ በሞላ እንዳሹት ይመስላል ፍጥርጥሩ ሁላ።
ከንስት ማህፀን አንቱ የእርሱ አይነት መልካም ባይኔም አላለፈ ከንስት ማህፀን አንቱን መሳይ ቆንጆ ከቶ አልተጸነሰ ተፈጥረዋል ጠርተው ከነውሩ በሙላ እንዳሹት ይመስላል ፍጥርጥሩ ሁላ።
ፍቅር መናገሻ ሙሐባ ነው ዘውዱ የአብደላህ ልጅ አንዱ ሰይድ ሙሐመዱ።
ልዕለ ኃያል ጌታ አምላኬና አምላኩ መሐባን የቸረው ከሊቅ እስከ ደቂቅ በፍጡራን ልኩ
ምግባር አሸክሞ ቢልከው ሰመዱ ሙሐባ ተረፈ ለጭፍን ጠላቱ እንኳን ለዘመዱ።
ወዳጁን ያበዛው ተወዳጅ አድርጎ። ሰላም ዓለይክ أحمد يا طبيبي، سلام عليك أحمد يا حبيبي، سلام عليك أحمد يا طبيبي
አሕመድ ያ ጠቢቢ ሰላም
عليك.
እንኳን ለመውሊድ በዓል በሰላም አደረሳችሁ። ይሄን ለሚሰሙ ሰዎች በተለያየ ቦታ ያሉ አሉ፣ የማይመች ቦታ ያሉ አሉ፣ ሌላ አሉ። እንዴት ደስ እንደሚላችሁ አስቡት። እንዴት አብረዋችሁ እንደሚሆኑ፣ እንዴት አብራችሁ እንደምትሆኑ ማለት ነው። እና በጣም ነው የምናመሰግነው። በጣም ነው የምናመሰግነው። 25 ሰከንድ አለ አብዱ ሰላም። በሳቸው ላይ ሰላም ይውረድና የነብዩ የቅርብ ጓደኛ ስም ጥራ።
አቡበከር።
ኢትዮጵያ ውስጥ ያለ የገጠር እስላማዊ እውቀት ማዕከል ጥራ።
ዳና።
ጸጉር ምን ሊደረግ ይችላል?
ሊቆረጥ።
ሰዎች በምን ሲደሰቱ ልታይ ትችላለህ?
በበዓል።
በበዓል። በበዓል። ኧረ በደንብ አጨብጭቡ፣ ግድ የላችሁም። በእሳቸው ላይ ሰላም ይውረድና የነብዩ የቅርብ ጓደኛ ስም ጥራ።
አቡበከር።
አቡበከር። አቡበከር አንደኛው መልስ ነው። ኢትዮጵያ ውስጥ ያለ የገጠር እስላማዊ እውቀት ማዕከል ጥራ።
ዳና።
ዳና። ዳና። ዳና የት ነው የሚገኘው?
ዳና።
ዳና ነው የሚገኘው። የት አካባቢ ነው የሚያውቃል? ወደ ሰሜን ነው። አዎ ሰሜን እኮ ነው ወሎ። የደቡብ ወሎ። ደቡብ ወሎ ነው የሚገኘው። እሺ ደስ ይላል፣ ደስ ይላል። አመት በዓል እኮ ነው። ጸጉር ምን ሊደረግ ይችላል? ይቆረጣል። አንደኛው መልስ ነው። ሊቆረጥ ይችላል። ሰዎች በምን ሲደሰቱ ልታይ ትችላለህ? በበዓል። ኦ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። ሐሰን እንዴት ነህ?
እንዴት ነህ?
እንኳን አደረሰ ሐሰን።
እንኳን አብሮ አደረሰ።
እሺ ሐሰን፣ በመጀመሪያ እንኳን አደረሳችሁ የምትላቸው ቤተሰቦች?
ቅድም አብዱ ሰላም ገልጾታል። እንግዲህ የእሳቸው ውልደት የነቢ መሐመድ ውልደት ሰለላሁ ዐለይሂ ወሰለም የሁሉም ሰው ደስታ ነውና እንደውም እንኳን አደረሳችሁ ከምል እንኳን ደስ አላችሁ ብል ይሻላልና እንኳን ደስ አላችሁ ይህን ጎዳና ለሚከተል የእሳቸው መንገድ ለሚከተል ሁሉ እንኳን አደረሳችሁ።
ትክክል ሐሰን። እሺ ስለ መዛሚር አስረዳኝ እስቲ።
መዛሚር ያው አብዱ ሰላም ነው አለቃችንና እሱ በደንብ ቢገልጹ የተሻለ ነው። ግን ያው በወጣት ስብስብ ላይ ያለ አጠቃላይ ነሽዳውንም ግጥሙንም ሌሎችም Islamic art ኡን በደንብ ሊያሳድጉ የሚችሉ እንቅስቃሴዎችን ነው የምናደርገው። በዚህ እንቅስቃሴ ውስጥ እንግዲህ የተለያየ ተሳትፎ ይኖረናል ማለት ነው። ያው ድምጽ ያላቸውም ድምጽ፣ ብዕር ያለውም ብዕሩን ይሞክራል። ሌላም ተሰጥኦ ያለው በሙሉ ያው እየተሰባሰበበት ያለ ነው። ጥቂት ጊዜ ነው፣ ግን በዚህ ባጭር ጊዜ ግን ብዙ ቅድም አብዱ ሰላም እንዳለው እውቅና ያገኘንባቸው ስራዎች አሉ። እነሱን እያሳደግን ነው እንግዲህ ያለ ነው ማለት ነው።
እሺ 25 ሰከንድ አለ ሐሰን። በሳቸው ላይ ሰላም ይውረድና የነብዩ የቅርብ ጓደኛ ስም ጥራ።
ኡመር።
ኢትዮጵያ ውስጥ ያለ የገጠር እስላማዊ እውቀት ማዕከል ጥራ።
ቃሉ።
ጸጉር ምን ሊደረግ ይችላል?
ሊጎነጎን።
ሰዎች በምን ሲደሰቱ ልታይ ትችላለህ?
በሰው።
በሰው ሊደሰቱ ይችላሉ። በእሳቸው ላይ ሰላም ይውረድና የነብዩ የቅርብ ጓደኛ ስም ጥራ። ኡመር። ኡመር ሁለተኛው መልስ ነው። በኢትዮጵያ ውስጥ ያለ የገጠር እስላማዊ እውቀት ማዕከል ጥራ።
ቃሉ።
ቃሉ። ቃሉ ነው ቃሉ።
ቃሉ።
ቃሉ። ጸጉር ምን ሊደረግ ይችላል? ይጎነጎናል። ሰዎች በምን ሲደሰቱ ልታይ ትችላለህ? ምን አልክ ሐሰን?
በሰው።
በሰው። በምን አይነት ሰው?
በታዋቂ ሰው ወይም ደግሞ በኮሜዲን በለው።
እሺ እሺ እሺ። ሁስኒ እንዴት ነህ?
ወይ ሰላም ነው።
በጣም በጣም ደስ የሚል ነገር ነው። በጣም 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 ደስ ብሎኛል።
እኔም በጣም።
ወጣቶች ናችሁ እና እስልምናው በ art በኩል ያለውን መያዛችሁ በጣም ደስ ይላል እና ትንሽ ቅር ቢለው ወንዶች ብቻ መሆናችሁ፣ ሴቶች አሉ በመሀላችሁ?
ያው በግጥም ዙሪያ ምናምን ሴቶች አሉ፣ ይሳተፋሉ።
ይሳተፋሉ፣ መጻፍ ይችላሉ፣ መሳተፍ ይችላሉ።
በደንብ።
በጣም ጥሩ። እሺ ሁስኒ እንኳን አደረሳችሁ የምትላቸውን ቅድም ብላችኋል በዜማ በእንጉርጉሮ እንደው እንኳን አደረሳችሁ የምትላቸው?
ብያቸዋለሁ። ለመላው እስልምና እምነት ተከታዮች እንኳን ለነቢዩ ሙሊድ በሰላም አደረሳችሁ ለማለት እወዳለሁ።
እንኳን አብሮ አደረሰን። ሁስኒ ምንድነው ስራ በመዛሚር ውስጥ?
ያው ነሺዳ፣ መንዙማም እሰራለሁ ሁለቱንም።
ነሺዳ ትሰራለህ፣ መንዙማ ትሰራለህ እና ትጽፋለህ?
ላ ያው ጸሐፊያችን
ጸሐፊ እሱ ነው። ሌላ ሰው መጻፍ አይችልም።
ይችላል። አሉ አሉ በርካታ አሉ፣ በጣም አሉ፣ በጣም
በጣም በርካታ ነው። በጣም በርካቶች አሉ። በጋራ ደግሞ ይሰራል። ደስ የሚል ለአንድ ሰው ብቻ ሳይሆን በጋራ ሲሰራ አንዱ ከፍ አንዱ ዝቅ ምናምን ይላል።
በቃ
ድምጻችሁም በጣም ጥሩ ነው። ትዳርስ እንዴት ነው?
አረ የለም በዚህ ሰዓት ገና ነው።
ገና ነው። ሐሰንስ አንተ አግብተሃል? እና ጎበዝ። ነሺዳን አላገባም።
እሺ፣ በእሳቸው ላይ ሰላም ይውረድና የነብዩ የቅርብ ጓደኛ ስም ጥራ።
ኡስማን።
ኢትዮጵያ ውስጥ ያለ የገጠር እስላማዊ እውቀት ማዕከል ጥራ።
ነጃሺ።
ጸጉር ምን ሊደረግ ይችላል?
ሊላጭ።
ሰዎች በምን ሲደሰቱ ልታይ ትችላለህ?
በመውሊድ።
በመውሊድ። ጎበዝ። ምን ሩቅ አስኬደኝ ብለህ ነው። በእሳቸው ላይ ሰላም ይውረድና የነብዩ የቅርብ ጓደኛ ስም ጥራ።
ኡስማን።
ኡስማን። ኢትዮጵያ ውስጥ ያለ የገጠር እስላማዊ እውቀት ማዕከል ጥራ።
ነጃሺ።
ነጃሺ። ጸጉር ምን ሊደረግ ይችላል?
ሊላጭ።
ሊላጭ ይችላል። ሊላጭ ይችላል። ሊላጭ ይችላል። ሰዎች በምን ሲደሰቱ ልታይ ትችላለህ? በመውሊድ። እሺ፣ መጥቷል መጥቷል። ድጋፍ መስሎኛል እኮ። እሺ ማስኪና ሐምዛ እንዴት ነህ?
አቤት። አለሁ አልሐምዱሊላህ።
ጎሽ ሐምዛ፣ ምንድን ነው የስራ ድርሻ በመዛሚር ውስጥ?
ያው መጀመሪያ ይሄን እድል ስለ ጋበዘኝ አብዱሰላምን፣ ወንድሜ አብዱሰላምን አመሰግናለሁ።
እሺ
ከዛ በመቀጠል የቁርአን እንትኖችን ነው የምሰራው። እኔ ቁርአን ላይ ነው በብዛት የምሰራው። በቅርቡ ከወንድሜ አብዱሰላም ጋር ያው cover ነሺዳዎችን አብረን እንሰራለን እያለ ነው። ብዙ ነገር አብረን ያሳለፍን ጓደኞች ነን። መዛሚር ያው ትልቅ ስራ እየሰራ ያው በወጣቱ በእውቀት የተገነባ፣ ማለት በሃይማኖታዊ እውቀት በዲኑ እውቀት የተገነባ፣ መንገድ እንዳይስት ተደርጎ እየሰሩ ያሉ እየተንቀሳቀሱ ያሉ ወጣቶች ናቸው። እኔም ከነሱ መሀል አዎ፣ ይሄ ነው ያው አንደኛው የስራ ዘርፌ።
አንዱ ነህ።
በብዛት ያው ቁርአኑ ላይ ነው በደንብ የምሰራው። ከዛ በመቀጠል ቁርአን መቅራት በድምጽ እንትን እያልኩ የተለያዩ ድምጾችን አስመስላለሁ።
ቁርአን ምን ማድረግ ነው?
ከዛ በመቀጠል ያው ትልቁን
ይህንን በምን ማረጋገጥ ይቻላል?
ይቻላል።
እስቲ እና እንስማ።
أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم.
እንትን ነው MBC 2 ምናምን ላይ የበዓል ጊዜ እንደሚለው ነው የሰማሁት።
Thank you.
በጣም አሪፍ ነው።
እሺ፣ አመሰግናለሁ።
በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ። ሐምዛ፣ በኑሮ ውስጥ ምንድን ነው የምትሰራው?
የ World ቴኳንዶ እንዲሁም Muay Thai አሰልጣኝ ነኝ።
ተጣረሰ እዚህ ጋር ካራቴ 16 ድምፅ የሚችል ሰው፣ ቴኳንዶ የሚችል ሰው፣ በመንፈሳዊ ከመጣችሁ በ hard ከመጣችሁ በእግሩ። Bravo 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 bravo። የቴኳንዶ እና የካራቴ ድምፅ ይለያያል።
ሁሉም martial art ኦች ያው የሚያስተምሩት አንድን ነገር ነው። ትልቁ ነገር ያው አላማቸው አንድ ነው። ትውልድን ከሱስ ወይም ደግሞ ከተለያየ አመለካከት ቅን፣ ጤናማ የሆኑ ሀገር ወዳድ የሆኑ ዜጎችን የማፍራት ነው። ሁሉም አሰልጣኝ፣ ሁሉም martial art ትልቁን ግብ አድርጎ የሚሰራው በዚህ ላይ ነው እና ድምፅ ኪያፕ የምንለው ድምፅ አዎ ይለያያል።
Okay
ቴኳንዶ ላይም በተለይ በብዛት ያው አንድ ነው ድምጻቸው። ድምፅ ራሱ ዱላ ስለሆነ በ martial art ኡና
አዎ፣ የቴኳንዶን ድምፅ በልልኝ እስቲ።
ለምሳሌ ያው ታይኳንዶ ላይ ፑምሴ ወይም ደግሞ art የምንለው ላይ የሚወጣ ድምፅ አለ። ኪዮሪጊ ሲጫወቱ ያው በእርግጥ አንድ ነው ድምፁ፣ የተለያየ ድምፅ የምናወጣባቸው ያለ ዩዋ የምትለዋ ድምፅ ነች የምትወጣው።
አዎ ሞክራታ ሞክራታ። ዩ ልክ ነው አይደለ? ዩ በጣም አሪፍ። በጣም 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 አንተ ሶፍትዌር ነህ፣ ሶፍትዌር። እሺ 25 ሰከንድ አለ ሐምዛ። በሳቸው ላይ ሰላም ይውረድና የነብዩ የቅርብ ጓደኛ ስም ጥራ።
ዑስማን ረዲየላሁ ዐንሁ።
ኢትዮጵያ ውስጥ ያለ የገጠር እስላማዊ እውቀት ማዕከል ጥራ።
ቦታ ነው ወይስ
ማዕከል ኢትዮጵያ ውስጥ ያለ ገጠር ነው ግን
okay ይላል።
ይለፍ። ጸጉር ምን ሊደረግ ይችላል?
ሊከረከም።
ሰዎች በምን ሲደሰቱ ልታይ ትችላለህ?
በሰርግ።
በሰርግ። በሰርግ። በእሳቸው ላይ ሰላም ይውረድና የነብዩ የቅርብ ጓደኛ ስም ጥራ። ማን አልክ?
ዑስማን ዑስማን።
ኡስማን። ኡስማን። ኢትዮጵያ ውስጥ ያለ የገጠር እስላማዊ እውቀት ማዕከል ጥራ። ይለፈኝ። ጸጉር ምን ሊደረግ ይችላል? ሊከረከም። ሰዎች በምን ሊደሰቱ ይችላሉ? ሲደሰቱ ልታይ ትችላለህ። በሰርግ። መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። በእሳቸው ላይ ሰላም ይውረድና የነብዩ የቅርብ ጓደኛ ስም ጥራ። አንደኛው አቡበከር ነው፣ ሁለተኛው ዑመር ነው፣ ሶስተኛው አሊ፣ አራተኛው ቢላል። ቢላል፣ ኢትዮጵያዊ ቢላል። ኢትዮጵያ ውስጥ ያለ የገጠር እስላማዊ እውቀት ማዕከል ጥራ። አንደኛው ዳና ነው፣ ሁለተኛው ጫሌ፣ ሶስተኛው ደባት፣ አራተኛው አንይ። አንይ። አነባቦቹ እንግዲህ እኔ accent ኡ ትንሽ ላበላሸው እችላለሁ። ጸጉር ምን ሊደረግ ይችላል? አንደኛው ሊቆረጥ፣ ሁለተኛው ሊተኮስ፣ ሶስተኛው ሊላጭ፣ አራተኛው ሊነጭ። ጸጉሩን ነጨ ሲናደድ ነው አንድ ሰው። ሰዎች በምን ሲደሰቱ ልታይ ትችላለህ? አራቱም አልተመለሰም። ኢትዮጵያ ውስጥ ምን ያህል ደስታ እንደጠፋ ነው የምታዩት። ሰዎች በምን ሲደሰቱ ልታይ ትችላለህ? አንደኛው በልጃቸው፣ ሁለተኛው በሃይማኖታቸው፣ ሶስተኛው በሀገራቸው፣ አራተኛው በራሳቸው። በራሳቸው። ሰዎች በራሳቸው ከተደሰቱ እንዴት ጥሩ ሰዎች ናቸው። የሂራ ቤተሰቦች ያመጡት ነጥብ 68 ነበረ፣ 66 ነበረ። መዛሚር ቤተሰቦች ያመጡት ነጥብ፣ ቆይ ከነጥቡ በፊት መንዙማውን ረስቼ
اللهم صل على محمد مكرم عليك السلام.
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 بنور ذاته تفرع الكل مكرم عليك السلام.
اللهم صل على محمد مكرم عليك السلام.
በጣም ነው የማመሰግነው።
እንጉርጉሮ ልበል። ቢስሚላህ ብዬ ታጥቄ ልጥመዲ ሀድራውን እርሻ እንድለማመዲ በኒዕማ ዋሽገሬ ደሞ ለሐመዲ ዋሪዳው ታስነሳይ ቀለምና ምዲ ወደ ማዕነው ባህር እስኪ ልራመዲ በዒባራው መርከብ ዋና ልላመዲ አልሐምዱሊላህ ገለታ ይድረሰው ንግስናው ተመታ የለም የሚያድሰው እንዳረገኝ ያርገኛ ቀልቤን በዋሪዲ።
እንኳን ለመውሊድ በዓል በሰላም አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ፣ ትስቃላችሁ። የሚኮረጅ ሳቅ፣ ቆንጆ ሳቅ፣ ዋጋ ያለው ሳቅ፣ የሚያራምድ ሳቅ፣ ከፍ የሚያረግ ሳቅ፣ ሀብታም የሚያረግ ሳቅ። ስቃችሁ ቤቱ ከአምስት ክፍል በታች ያልሆነ ቤት ትወስዳላችሁ። እዚህ ከመጣችሁ ነው። እንኳን ለመውሊድ በዓል በሰላም አደረሳችሁ በድጋሚ። እሺ አብዱ እንጀምር፣ እንጀምራለን፣ እንጀምራለን።
ተስቢህ፣ ሙስባ፣
ዚክር፣ ዚክር፣
ዚክር፣ ዚክር፣ ዚክር፣ ዚክር፣ ዚክር፣ ዚክር፣ ዚክር፣ ዚክር።
ሻሃዳ፣
ሻሃዳ፣
ነሺድ፣
ማዲ፣
ማዲ፣ ማዲ ምን ማለት ነው?
አሞጋሽ፣
አሞጋሽ።
ዋሻ፣
ሂራ ዋሻ፣
መስጂድ፣
ካዕባ፣
ሂራ
መስጂድ፣
እኮ እዛ እንደዚህ
ሂራ ዋሻ፣
አይደለም።
ጋሩ ሂራ፣
ጋሩ ሂራ፣
ትልቅ አዳራሽ፣
እስ አዎ ጀማ ነው እኮ ጀማ።
መስጊድ አልአቅሳ፣ ጀማ፣
አይ ሌላ ማን ነው? ነይ እንጂ። እሺ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። እንኳን ለመውሊድ በዓል በሰላም አደረሳችሁ። ሁላችሁም ትመዝነኛ ብታብታ ቀስቀች በየሱራ በተከሰ ጊዜ በሰላት በት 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 በት
ኹጥባ፣
መቀመጥ ነው።
አዳራሽ፣ stage፣
ስቱዲዮ፣
አይ አይ
የቤተሰብ ጨዋታ፣
አይደለም አይደለም።
ሙንሽዶች ስብስብ፣
light፣
አይ በምንም ላስረዳቸው አልችልም። በምንም
ሐሚስ ምሽት ምን ማለት ነው? ሐሚስ ምሽት የሐሙስ ማታ እና ምስጋና ነው።
የሐሙስ ማታ ከባድ ነው። እንዴት ላስረዳ?
ምስጋና
ኤሊ፣
ኧረ ሰው ነው ሰው
ሀጅ፣
ምን እያደረገ ነው?
Walk፣ እየተራመደ
ኧረ በአማርኛ በምን
እየተራመደ እርምጃ፣ በቀስታ መራመድ፣
ተራመደ፣ በቀስታ፣ በእግሩ ተራመደ፣ በእግሩ ተራመደ፣
ኧረ በምኑ ነው የሚራመደው? እሱ በእግሩ አይ ምንድን ነው ሲገለጽ ሄደ ሲባል
እርምጃ፣
ተራመደ፣
መራመድ፣
እግረ መንገድ ወይ ጉድ!
ይሄ እግር ነው፣ ይሄ መንገድ ነው።
አንተ ደግሞ በእግር በእጅ ታሳይ።
አይ ይቀላችኋል ብዬ
መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም።
እንዴ!
ሞክ፣
መጀመሪያ ዋናውን ያገኙ፣ ከዛ ይገኛል።
ምላስ፣ አቃጣይ፣ ሚጥሚጣ፣
ሚጥሚጣ፣ ቃሪያ፣ በለው፣
እሺ
ዶሮ ወጥ፣
ዳጣ፣ ዳጣ፣
ሚጥሚጣ ብቻ ነው የሚያቃጥለው? አረ ሌላ no ዋናው።
ቃሪያ፣
ኑሮ፣ ሚስት፣
በርበሬ፣ በርበሬ የሚያቃጥል በርበሬ፣
አረ በርበሬ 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 ሌላ በርበሬ ሌላ ምን አለው ከፊቱ?
ዘይት፣
አረ በርበሬ ሌላ ምን ስም አለው?
ሚጥሚጣ፣ ሚጥሚጣ፣
አረ በርበሬ ምን በርበሬ ይባላል?
ቃሪያ፣ ቃሪያ፣
በርበሬ ቆንጆ በርበሬ፣ ብራቮ!
ቆንዶ በርበሬ፣
መልሶታል፣ መልሶታል።
ቆንጆ በርበሬ ነው። ሚስትና ኑሮ ያቃጥላል አልክ? እኔ ደግሞ አልሰማሁም አልነበርኩም። እሺ የሚዘመርላት ማለት ነው።
ኢትዮጵያ፣
እሺ እሷ አይ ሌላ ስም
ሀበሻ፣
ብሔራዊ መዝሙር፣
አይ አይ ሌላ ስም ኢትዮጵያ ምን ይባላል?
ኢትዮጵያ፣ ሀበሻ፣
ኢትዮጵያ አረ
ሀገራችን።
ሀገሬ።
ሀገሬ ሀገሬ ይባላል። ኢትዮጵያ ሀገሬ። ይህ ኢቢኤስ ቴሌቪዥን ነው። እንኳን አደረሳችሁ ለመውሊድ በዓል። የቤተሰብ ጨዋታ ነው። ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ የሚለየዝሩ 25,000 ብር እንደገና በተከሰተ ጊዜ ያሸንፍ በሰባተኛው ቤት ይወስዳል። እዚህ መታችሁ ስቃችሁ ሳቂታዎቹ ቤተሰቦች መጡ፣ ስቀው ቤት የሰሩት መጡ፣ ስቀው ቤት ያገኙት መጡ ተብላችሁ ሰው ሲያያችሁ ፈገግ ብሎ እነዚህ ያዝናኑን እኮ ናቸው ብሎ ቤት ኖሯችሁ ከአምስት ክፍል ያላነሰ ቤት እንዲሉ እዚህ ትመጣላችሁ፣ እዚህ ትመጣላችሁ፣ እዚህ ትመጣላችሁ። የሂራ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 150 ነው። 150 25 ሺህ ብር አያስገኝም። ግን ደግሞ ዓመት በዓል ስለሆነ 150 በሁለት ነው የሚደመረው። በሁለት 3,000 ብር አላቸው። 3,000 ብር አላቸው። 3,000 ብር በ20 ሲባዛ ማለት ነው። ይህ የኢቢኤስ ቴሌቪዥን ነው። እንኳን ለመውሊድ በዓል በሰላም አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እና አንድ ነገር ልንገራችሁ፣ ክፉ አይንካችሁ። እኔ ነፃነት ወርቅነህ እባላለሁ።